ኢትዮጵያ የሰነደ መዋለ ንዋይ ግብይትን ተግባራዊ እያደረገች ነው። ለዚያም ይህ አዲሱ የገበያ መልክ የረዥም ጊዜና የአደጋ ስጋት ያለባቸውን ነገር ግን የምርታማነት ባህሪ ያላቸውን ፕሮጀክቶች በቀላሉ ፋይናንስ በማድረግ ኢትዮጵያ ተጠቃሚ እንድትሆን ያስችላታል። የዘርፉ ስራ መጀመር ከዚህ ቀደም እንደ ክፍተት ይታይ የነበረውን ልል የሆነ የገበያ ትስስር በመቅረፍ ረገድ አዎንታዊ ሚናንም ይጫወታል። መንግስት እንዲህ ያለውን ተግባር ለማሳለጥም የኢትዮጵያ ሰነደ መዋለ ንዋዮችን ገበያን በማቋቋም ሲሰራ ቆይቷል። በዚህም የኢትዮጵያ ሰነደ መዋለ ንዋዮች ገበያ በዛሬው ዕለት በሰጠው መግለጫ ተቋሙ ስራ ለመጀመር እንደ ፈቃድ፣ የመተዳደሪያ ደንብ፣ የካፒታል ማሰባሰብ፣ የሰው ኃይል ማደራጀትና ገበያውን በቴክኖሎጂ ለማዘመን የሚያስችለውን የቴክኖሎጂ ግዥና ሌሎችን ስራዎች ሲሰራ ቆይቷል።
አክሲዮን ላይ የሚሳተፉ ማን ናቸው? አውጪዎች ምንድን ናቸው? አገናኝ አባላቶች ምንድን ናቸው? እያልን ስራ ስንሰራ ነበር። እና ዋናው የ market development ስራን እኛ የምናየው በሰፊው ሰዎች እንዲሁ ለትምህርት ብለው ወይም ለእውቀት ብለው እንዲያውቋቸው ሳይሆን ሰዎች ቁጠባዬ ይሄ ነው፣ ኢንቨስትመንቴ ይሄ ነው፣ እነዚህ ኢንቨስትመንቶች ይሄ ጥቅምና ጉዳት አላቸው እያሉ መለየት የሚችሉባቸውና እንዲሳተፉ የሚያደርጓቸው አይነት ስልጠና ስራ የነበረው።
ማሟላት ያለብን ነገር አለ። ቴክኖሎጂያችን ምን ይመስላል የሚለውን አሳይተን ፍቃድ ማግኘት አለብን። ወደ እኛ ጋር መጥተው የሚሳተፉ ድርጅቶች፣ የአገልግሎት ሰጪ እንደ dealer፣ broker እያልን የምንላቸው ሲመጡ እንዴት አድርገው ነው ከኛ ጋር የሚሰሩት የሚለውን rule book ብለን ያዘጋጀነውን ማዕቀፍ እሱን በማስተዋወቅ፣ ለሕዝቡን በማሳየት ትልቁ ስራችን የነበረው ገበያውን ማደራጀት ነው። እዚህ ላይስ የሚሳተፉ investor ኦች individuals ግለሰቦች ሊሆኑ ይችላሉ፣ ወይንም ደግሞ ድርጅቶች ሊሆኑ ይችላሉ። እነዚህን በተመለከተ ስልጠናዎች ስንሰጥ ነው ብዙ ጊዜያችንን ያሳለፍ።
ተግባራዊ እየተደረገ ያለው የሰነደ መዋለ ንዋይ ገበያ የሀገሪቱን የፋይናንስ መልክ የሚቀይር ይሆናል። ተቋማት የሰነደ መዋለ ንዋይ ገበያን ሲቀላቀሉ ገበያው በሚፈጥረው የብድርና የፋይናንስ ክትትልና ድጋፍ አማካኝነት ዘላቂና ውጤታማ በማድረግ ግዙፍ እንዲሆኑ ያስችላቸዋል።
ከዚህ ቀደም ከነበረው ቤቶቻቸውን አስይዘው ከኪሳቸው ከባንክ ፋይናንስ የማሰባሰብ ሂደትን መደገፍ ነው። በተለይ የረዥም ጊዜ ቁጠባ፣ የረዥም ጊዜ ፋይናንስ ፍላጎት ያላቸው ኩባንያዎች አክሲዮን ሽጦ፣ ቦንድ ሽጦ ካፒታል ማሰባሰብን እንደ አንድ የፋይናንስ ምንጭ በደንብ እንዲያዩት እንፈልጋለን። ከ80% የሚሆነው በላይ የባንክ ብድር ከ5 ዓመት እና ከ6 ዓመት በላይ አይደለም። ስለዚህ ኩባንያዎች፣ ካፒታል የሚፈልጉ ተቋማት፣ ስራ ፈጣሪዎች ሰነደ መዋዕለ ንዋይ ገበያውን በተለይ የረዥም ጊዜ የፋይናንስ የሚያገኙበት መድረክ አድርገው ማሰብ ነው ያለባቸው።
በእርግጥ የኢትዮጵያ ሰነደ መዋለ ንዋዮች ገበያ ስራ መጀመር እንደ ሀገር ብሎም ለኩባንያዎችና ለፋይናንስ ተቋማት ይበል የሚያሰኝ ጥቅም ያለው ነው። ለዚህም ተቋሙ ባለፈው አንድ ዓመት ሲያደርግ በነበረው እንቅስቃሴ ገበያውን በቴክኖሎጂ ለማዘመንና ግለሰብና ተቋማት አውቀውት እንዲጠቀሙበት የሚያስችል የኢሲኤክስ ዲጂታል አካዳሚ ቴክኖሎጂ ስራም ሰርቻለሁ ብሏል።
ኤክስቼንጁ ላይ መጥቼ ያለ ሰነድ ላይ invest ላድርግ ብትል ምን አይተህ ነው invest ማድረግ ያለብህ፣ እንዴት ነው invest ማድረግ የምችለው የሚለውን አውቆ የሚገባ investor እንዲኖረን፣ ያንን ደግሞ እኛ ብቻችንን እንግዲህ አንድ በአንድ እየሄድን ሁሉም ጋራ መድረስ ስለማንችል ቴክኖሎጂን ተጠቅመን accessible ማድረግ ነው የምንፈልገው። ቴክኖሎጂውን ደግሞ መጠቀም የማይችሉ ወይንም access የሌላቸውን ደግሞ ቀጥታ ፊት ለፊት ሄደን በ engagement address እናደርጋለን።
ዘርፉ በሀገሪቱ ሲቋቋምና ስራውን ሲጀምር የመጀመሪያው እንደመሆኑ መጠን ታዲያ የተለያዩ ተግዳሮቶች ይኖሩታል ተብሎም ይታሰባል። እኛም የኢትዮጵያ ሰነደ መዋለ ንዋዮች ገበያ ወደ ስራ ሲገባ ምን ተግዳሮቶች ሊያጋጥመው ይችላል ስንል ጠየቅን።
አዲስ እንደመሆናችን መጠን የዛ ውስጥ participant ይሆናሉ ብለን የምናስባቸው company ዎች በምን ያህል ድረስ ready ናቸው የሚለው ነገር አንዱ risk factor ሆኖ የምናስባቸው ነገሮች ናቸው። ለዛ የሚሆን የ technological infrastructure ኦች አለመኖር ወይም ደግሞ እንደዚሁም ደግሞ human resource ኡ ራሱ በዛ ደረጃ አድጓል ወይ የሚለው ነገር capacity ጋር gap ኦች ሊኖሩ ይችላሉ። ያንን እንግዲህ ለመቅረፍ ለምሳሌ በ security exchange፣ በ capital market regulation ኑ በኩል የተሰሩ ስራዎች አሉ። በተለይ እንደምናውቀው የ awareness ጉዳዮች በስፋት እየተሰሩ ያሉ ናቸው። Continuously still መሰራት ያለባቸው ትልቁ የሚሆነው የ awareness issue ነው።
የኢትዮጵያ ሰነደ መዋለ ንዋዮች ገበያ በዛሬው ዕለት በሰጠው መግለጫ በመጪው ጥር 2017 ዓ.ም ስራውን በይፋ እንደሚጀምር አስታውቋል።